መልአከ ብርሃንነ ሊቀ መላእክት ራጉኤል ሰአል ወጸሊ በእንቲአነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይለ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ በታላቅ ኃይልና ሥልጣን ከሙታን መካከል ተለይቶ ተነስቷል። ሰይጣንንም አስሮ አዳምን እና የአዳም ልጆችን ነፃ አውጥቷል። የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም የአስራት ልጆች በክርስቶስ ፍጹም ሰላም እንደምን ሰነበታችሁ? መዋዕለ ጾሙን በሰላም አስጀምሮ በሰላም አስፈጽሞ ለብርሃነ ትንሣኤው ስላደረሰን በድጋሚ እንኳን ደስ ያላችሁ፣ እንኳን አደረሳችሁ። ተፈጸመ። ዮሐንስ ወንጌል ምዕራፍ 19 ቁጥር 30 ላይ ይህንን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በዚህ ምድር ላይ የሰው ልጆችን ለማዳን በተመላለሰበት ጊዜ ስግው ቃል መለኮት ከሥጋ ጋር ተዋህዶ ፍጹም ሰው ሆኖ ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ የሰው ልጆች ሊያደርጉት የሚገባውን ነገር ሁሉ ከኃጢአት በስተቀር ራሱ ሰርቶ ሁሉን ከኔ ተማሩ በመስቀል ላይ ተሰቅሎ የመስቀል ጩኸቶች ከሚባሉ ሰባቱ የመጨረሻው ቅድስት ነፍሱን ከቅድስት ሥጋው ለይቶ ተፈጸመ ያለበት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ተፈጸመ የሚለው ቃል ሁለት ጊዜ ተናግሮታል። የመጀመሪያ የተናገረው በዚህ ምድር ላይ የሰው ልጆችን ማዳን የመጣበትን ዓላማ በፈጸመ ጊዜ የመጨረሻ ጸሎት ላይ ዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ እንዲህ ብሎ ተናግሯል። አባት ሆይ፣ ላደርገው የሰጠኸኝን ሥራ ፈጽሜ በምድር ላይ አከበርኩ። ስራዬን ፈጽሜያለሁ። በምድር ላይ የአብ ፍቃድ፣ የመንፈስ ቅዱስ ፍቃድ፣ የወልድም ፍቃድ አንድ ናትና በሥላሴ ፍቃድ ከሦስቱ አካላት አንዱ አካል ወልድ ኢየሱስ ክርስቶስ በከዊነ ቃሉ ሰው ሆኖ የሰው ልጆችን ካዳነ በኋላ ከዓለም ፍጥረት በፊት በነበረኝ ክብር አንተ በራስህ ዘንድ አክብረኝ፣ በምድር ላይ እንዳደርግ የሰጠኝን ፈጽሜ አከበርኩ፣ የማዳን ስራዬን ፈጸምኩኝ ብሎ የተናገረው ነው። ሁለተኛ ጊዜ የተናገረው በመስቀል ላይ ነው። ቅድስት ነፍሱን ከቅድስት ሥጋው የለየበት በታላቅ ድምፅም ጮኾ በመጨረሻም ተፈጸመ ያለበት ነው። ተፈጸመ ሲል በነቢያት ስለ እኔ የተነገረው ትንቢት፣ የተመሰለው ምሳሌ፣ የተቆጠረው ሱባኤ ሁሉ ተፈጸመ። የሰው ልጅ በዲያብሎስ አገዛዝ፣ በጨለማ ስልጣን፣ በሞት ጥላ ተይዞ በአጋንንት ወጥመድ ታስሮ የሚኖርበት የፍዳ ዘመን ተፈጸመ ሲል ነው። በእግዚአብሔርና በሰው፣ በመላእክትና በሰው፣ በሰማይና በምድር፣ በነፍስና በሥጋ መካከል ነግሶ የነበረውን የጥል ግድግዳ አፍርሶ ሰላም ያደረገበትን ሲናገር ተፈጸመ አለ። ጽድቃችን እንደ መርገም ጨርቅ የሚሆንበት፣ በጎ እየሰሩ ወደ ሲኦል የሚወርዱበት፣ በትእዛዛት የተጻፈውን የሚቃወመንን የዕዳ ጽሕፈት በሰው ልጆች ላይ የሚሰለጥንበትን ዘመን አበቃ፣ ተፈጸመ ሲል የሰው ልጅ በናፍቆት በተስፋ ሲጠባበቀው የነበረውን የማዳን ስራው ተፈጸመ። የሰው ልጅ የበደል ዕዳ ተከፈለ፣ የአምላክ የቤዛነት ስራም ተፈጸመ ሲል ነው ተፈጸመ ብሎ በመስቀል ላይ በታላቅ ድምፅ ጮኸ። እንግዲህ ይህ የማዳን ስራ ተፈጸመ ብሎ ሲናገር አስቀድሞ የነበረውን በቀደመው ኃጢአት፣ በጥንተ አብሶ፣ በመጀመሪያው በደል፣ በአዳም ዕዳ፣ በአዳም ኃጢአት ምክንያት አምላክ ጥንተ አብሶን ያጠፋ ዘንድ ሰው የሆነበት ለ5500 ዘመን በምልአተ ኃጢአት የተሰራውን በደል ያጠፋበት የደመሰሰበት ይህ የማዳን አገልግሎት ገነትን የከፈተበት አገልግሎት ተፈጸመ ሲል ነው። እንግዲህ ብዙዎች የማይረዱት የክርስቶስ የማዳን አገልግሎት በመስቀል ላይ የፈጸመውን አገልግሎት ዛሬም እሱ ሞቶልናል እኛ አንሞትም የሚሉ፣ እሱ ጾሞልናል እኛ አንጾምም የሚሉ፣ እሱ ሰግዶልናል እኛ አንሰግድም የሚሉ ካሉ፣ በክርስቶስ ኢየሱስ ጸድቀናል ብለው የሚታበዩ ካሉ መጽደቃቸው የሚረጋገጠው እርሱን በማመን እርሱን በመከተል ድነታቸውን ሊያውጁ ይገባል። የደሙን ማተብ ሊይዙ ይገባል። የዛሬ 2014 ዓመት በመስቀል ላይ ተሰቅሎ ቅዱስ ሥጋውና ክቡር ደሙን ለሰው ልጆች ሰጥቷል። አስቀድሞ አዳም በመብል ምክንያት ዕፀ በለሱን በመብላቱ ምክንያት ከገነት ተሰዶ ነበረ፣ ከገነት ወጥቶ ነበረ። ዳግመኛ ቅዱስ ሥጋውና ክቡር ደሙን በመስጠት በመብል ወደ ገነት መንግስተ ሰማያት እንድንገባ አድርጎናል። ስለዚህ ምስጢራትን የማንፈጽም ከሆነ፣ መልካም ነገርን የማናደርግ ከሆነ መዳናችን አይረጋገጥም ማለት ነው። ለዚህ ነው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ዓለሙ በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ የሚያምን ይላል። እንግዲህ በእርሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። ያ የማዳን አገልግሎቱን ያልተቀበለ፣ ያላመነ፣ ትእዛዛቱን የማይፈጽም ከሆነ የዛሬ 2014 ዓመት የተፈጸመው የማዳን አገልግሎት ለእንደዚህ አይነት ሰው አትሆንም፣ ለትምክተኛ አትሆንም፣ ለትዕቢተኛ አትሆንም። ራስን ዝቅ አድርጎ ክርስቶስን ከፍ ከፍ በማድረግ እግዚአብሔር ያከበራቸውን በማክበር በሕይወት መመላለስ ያስፈልጋል። ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ ቅዱስ ጳውሎስ እንዲህ ብሏል። የራሳችሁን መዳን በፍርሃትና በመንቀጥቀጥ ፈጽሙ ነው የሚለን። የራሳችሁን መዳን በፍርሃትና በመንቀጥቀጥ ፈጽሙ ነው የሚለን። ስለዚህ ክርስቶስ ያዳነውን ማዳን በማመን ሚስጥራተ ቤተክርስቲያንን በመፈጸም ከኃጢአት በመራቅ በንስሐ በመመላለስ በስጋው ደሙ በመታተም በመስቀሉ የተደረገልንን ከሲኦል ባርነት የማውጣት የማዳን አገልግሎት እንዲደርሰን መልካም ልናደርግ ትእዛዛቱን ልንፈጽም ይገባል። እስራኤላውያን በሙሴ ዘመን ከግብፅ ባርነት ለመውጣት ሞተ በኩር በመጣ ጊዜ የፋሲካውን በግ በጉን አርደው ጉበኑና መቃኑን እንዲቀቡ ተደርጎ ነበረ። ይህ ምልክት ያላቸው የደሙ ምልክት ያላቸው ሞተ በኩር በመጣ ጊዜ አላገኛቸውም። በወቅቱ የደሙ ምልክት የያዙ ሁሉ ድነዋል። ይህ ሲባል የተስፋይቱን ምድር ግን አልወረሱም። ከግብፅ ባርነት ግን ወጥተዋል።
የተስፋይቱን ምድር ግን አልወረሱም። የተስፋይቱን ምድር የሚወርሱት መልካም በማድረግ መልካም በመስራት ነው። ከግብፅ ባርነት ከወጡት መካከል እኮ ወደ ተስፋይቱ ምድር የገቡት ሁለት ሰዎች ብቻ ናቸው። ሌሎቹ በምድረ በዳ በ40ው ዘመን የተወለዱ ልጆችና የልጅ ልጆች ናቸው የገቡት። እንደዚህ ሁሉ የክርስቶስ የማዳን ስራ በመስቀል ላይ የተፈጸመውን አገልግሎት ከባርነት ነፃ አውጥቶናል። ከሲኦል እስራት ነፃ አውጥቶናል። ገነት ተከፍቷል። ነገር ግን ገነትን አላስገባንም። የተከፈተልንን ገነት የምንገባው የፋሲካውን በግ የደሙን ማህተብ ይዘን ነው። የደሙን ማህተብ የምንይዘው መልካም በመስራት፣ በጎ በማድረግ፣ ለእግዚአብሔር በመታዘዝ፣ ምስጢራትን በመፈጸም፣ ድነታችንን በማወጅ የሚፈጸም አገልግሎት ነው። ስለዚህ ያ ኃጢአት ሳይኖርበት ስለኛ ሲል ከኃጢአተኛ ጋር የተቆጠረው፣ የማይታመመው የታመመው፣ የደከመው የማይደክመው የደከመው፣ የማይሞተው የሞተው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ በደል ስለኛ ኃጢአት ነው። ሞታችንን በሞቱ ያጠፋልን ዘንድ አምላክ ሰው ሆነ። እውነትም 3 ቀን ተቀበረች። በሶስተኛው ቀን መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በዝግ መቃብር ክርስቶስ ኢየሱስ ሞትን ድል አድርጎ ተነሳ። ይህ ትንሣኤ ትንሣኤያችን እንዲሆን፣ ይህ ሕይወት ሕይወታችን እንዲሆን መልካም ነገሮችን ልናደርግ ገነት መንግስተ ሰማያትን ልንወርስ ያስፈልጋል። ያንን የማናደርግ ከሆነ ከአንደበት የዘለለ እሱን አምናለሁ ከማለት የወጣ ምንም የመዳን ነገር ሊኖረን አይችልም። ስለዚህ ስለኛ ሲል የቆሰለው፣ ስለኛ ሲል የተንገላታው፣ ስለኛ ሲል በዘንግ የተመታው፣ ስለኛ ሲል አክሊለ ሦክ የደፋው፣ ስለኛ ሲል በአምስቱ ቅንዋተ መስቀል የተቸነከረው፣ ስለኛ ሲል ቅዱስ ሥጋውን የቆረሰው፣ ቅድስት ደሙንም ያፈሰሰው እኛ እንድን ዘንድ ነው። ለመዳን ራሳችንን እናዘጋጅ። ለመዳን መልካም ስራ እንስራ። ለመዳን ከክፋት እንራቅ። ለመዳን ብሔርተኛ እንሁን። ለመዳን ሰውን በዘር አንለያይ። ለመዳን ክፋትን በሰው ላይ አንመኝ። ስለዚህ ተፈጸመ ያለው የማዳን አገልግሎት ዛሬ በእኛ ሕይወት ላይ እንዲተገበር የምንፈልግ ከሆነ፣ በሕይወት መኖር የምንፈልግ ከሆነ መልካም ልንሰራ ያስፈልጋል። መልካም ልናደርግም ያስፈልጋል። እንግዲህ ዛሬ የምናከብረው ትንሣኤ፣ ዛሬ የምንሰማቸው ነገሮች ሁሉ አልፈው ለሀገራችን የሚሆን ትንሣኤ እንዲሆንልን፣ ለቤተ ክርስቲያናችን የሚሆን ትንሣኤ እንዲሆንልን፣ መርገሙን እንዲያርቅልን፣ እሳቱን እንዲያበርድልን፣ በወንድማማቾች መካከል ያለውን እልቂት እንዲያስቀርልን፣ ለዚች ቅድስት ሀገር ለእመቤታችን አስራት ሀገር የትንሣኤ ዘመን እንዲሆንልን ያድርግልን። ፍጻሜያችንን ያሳምርልን። እኛም በሕይወት እንድንኖር የእርሱ መልካም ፍቃድ ይሁንልን። የዛሬ 2014 ዓመት የፈጸመውን የማዳን አገልግሎት የእኛም መዳን ማረጋገጫ እንዲሆንልን የእርሱ መልካም ፍቃድ ይሁንልን። ተፈጸመ። እንግዲህ ዛሬ የምናከብረው ታላቅ በዓል የትንሣኤ በዓል ለሁላችንም ለሕዝበ ክርስቲያኑ በሙሉ የሰላም፣ የጤና፣ የፍቅር፣ የአንድነት፣ የመስማማት ያድርግልን። በመጨረሻም ለክቡር አባታችን ለዚህ ታላቅ ደብር አስተዳዳሪ ቆሞስ አባ ተክለ ሃይማኖት ወልዱ፣ እንዲሁም አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በየደረጃው ያላችሁ የዚህ ታላቅ ደብር አገልጋዮች በሙሉ ለአንቀጸ ብርሃን ሰንበት ትምህርት ቤት አባላት ከሕፃናት እስከ ጎልማሳ እንዲሁም የቀድሞ አባላት፣ ነባር አባላት ሁላችሁም ትንሣኤው ትንሣኤያችን እንዲሆን፣ ትንሣኤው የቤተ ክርስቲያን ትንሣኤ እንዲሆን፣ ትንሣኤው የሀገር ትንሣኤ እንዲሆን እግዚአብሔር አምላክ መልካም መሻታችንን ይፈጽምልን፣ መልካም ምኞታችንን ይከውንልን፣ ሀገራችንን ሰላም ያደርግልን። እንኳን ለ2014 ዓመተ ምህረት ለብርሃነ ትንሣኤው በሰላም በጤና አደረሳችሁ አደረሰን። እግዚአብሔር ይስጥልን።
መልአከ ብርሃንነ ሊቀ መላእክት ራጉኤል ሰአል ወጸሊ በእንቲአነ